ከመተሐራ ከተማ አቅራቢያ ዛሬ ምሽት የመሬት መንቀጥቀጥ ተከሰተ። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ከሀገር ውስጥና ከሀገር ውጭ የሚገኙ አዳዲስ ዜናዎችን ወደ እናንተ የምናቀርብበት የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ከመተሐራ ከተማ አቅራቢያ ዛሬ ምሽት የመሬት መንቀጥቀጥ ተከሰተ። ከመተሐራ ከተማ አቅራቢያ 13 ኪሎ ሜትር ርቀት ላይ በሚገኝ ቦታ ዛሬ ሰኞ ምሽት የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት አስታወቀ። ንዝረቱ አዲስ አበባ ድረስ የተሰማው የዛሬው ምሽት ርዕደ መሬት በሬክተር ስኬል 4.9 የተመዘገበ መሆኑን መስሪያ ቤቱ ገልጿል። የዛሬው የመሬት መንቀጥቀጥ 24 ሰዓት ባልሞላ ጊዜ ውስጥ በአካባቢው ለሁለተኛ ጊዜ የተከሰተ ነው። ትላንት ሌሊት 10 ሰዓት ከ13 ደቂቃ አካባቢ ከአዋሽ ከተማ 5 ኪሎ ሜትር ርቀት ላይ ባለው ስፍራ ተመሳሳይ የመሬት መንቀጥቀጥ ተከስቶ እንደነበር በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት ያወጧቸው መረጃዎች አመልክተው ነበር። የትላንት ሌሊት የመሬት መንቀጥቀጥን የመዘገቡ እነዚህ ተቋማት መጠኑ መጠነኛ የሚባልና በሬክተር ስኬል 4.6 የሚለካ እንደሆነ ይፋ አድርገዋል። ዛሬ ሰኞ ታህሳስ 14 2017 ምሽት 4 ሰዓት ከ40 ገደማ የተከሰተው የመሬት መንቀጥቀጥ ባለፈው መስከረም ወር መጨረሻ በአዋሽ አካባቢ ከተመዘገበው ርዕደ መሬት ጋር በመጠን እኩል ነው። በአፋር ክልል የሚገኘው የአዋሽ አካባቢ ባለፈው መስከረምና ጥቅምት ብቻ 10 የመሬት መንቀጥቀጦችን አስተናግዷል። በአካባቢው እስካሁን የተመዘገበው ከፍተኛ የርዕደ መሬት መጠን በሬክተር ስኬል 4.9 የተለካ ነው። መረጃውን ያገኘነው ከኢትዮጵያ ኢንሳይደር ነው። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ መረጃ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።